ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ዓለም ላይ የምትገኙ ወንድሞቼ እንደምናላችሁ፣ እኔ በጣም ሰላም ነኝ አልሐምዱሊላ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቻናሌን ተቀላቀሉ። ቤተሰቦቼ ደግሞ share፣ like፣ comment አትርሱ። ዛሬ ብትን ብትንትን ፏ ድምቅ ብርቅርቅ ያረገ ግጥም ነው ያለ ግጥም ነው ይዤላችሁ የመጣሁት። የግጥሙ ርዕስ እንገናኛለን ይላል። አብራችሁኝ እንድትቆዩ ጋበዝኳችሁ። እንገናኛለን ምንም ብንራራቅ ዛሬ ግድ ሆነና ያንቺና እኔ ፍቅር ብዙ ዓመት የጠና እምነት በልባችን አነጸን የቆየን ዛሬ በምን ምክንያት ሰው መጥቶ ሊለየን? ስለ እኔ ካወሩሽ እነሱን አትስሚ፣ አፍቃሪሽ ነኝና እኔኑ እመኚ። ታውቂያለሽ የኔ ውድ እንዳንቺ ቢሆኑ የዘመኑ ሴቶች የፍቅር ባለሀብት የትዕግስት ንግስቶች ምንኛ በታደል እኛ ያደም ዘሮች። አንቺ ማለት እኮ ለራስሽ ደብዝዘሽ ሰው የምታደምቂ በውስጥሽ ተከፍተሽ ከላይ የምትስቂ ልበ ብርሃን ነሽ፣ ይህንን ወቂ። እናም ውዴ ፍቅር ሲያንስብሽ ነው መንገስ በልቤ ላይ ከፍቅር የሚበልጥ አጣሁ በዓለም ላይ አንቺን የሚመጥን አጣሁ በምድር ላይ። እናም በዚህ ቅጽበት ቃላቶች ቢያጥሩኝም ላንቺ የሚበቁ ባለኝ ተፍጨርጭሬ ባመጣሁት ቃላት ኮከቦች ይድመቁ። ኮከብ ትወጃለሽ ይህንም አውቃለሁ። እናም ለዚህ ሰበብ አንቺን ማድመቅ ትቼ ለነሱ ተመኘሁ። እነሱ ሲደምቁ ላንቺ እንደሚበቁ ጨረቃ ትደመር ከኮከቦቹ ላይ አንቺን እንዳደምቆች ተጨምቀው አንድ ላይ። እናም ውዴ እንገናኛለን ብዬ የነገርኩሽ ባንቺ ተማምኜ ነበረ በቃልሽ። አውቃለሁ የኔ ውድ ቃልሽን ጠባቂ ላመንሽበት ነገር አንገት የምትሰጪ የታማኝነትን ልክም የምታውቂ አውቃለሁ ምርጥ ነሽ ለሁሉም የምትበቂ። እንገናኛለን ምን ቀን ቢረዝም ወራቶችም አልፈው ዓመታት ቢተኩ የገነባውን ቃል በፍጹም አይነኩ። ኑሮን ለማሸነፍ በኖርን ተራርቀን ብንኖር ተራርቀን እንገናኛለን አይቀርም አንድ ቀን። እኔን የገረመኝ የልቤ ጓደኞች ከኔ አንቺን ሊነጥቁ ብዙ ሲያወሩልሽ አንቺም ኮራ ብለሽ አምነዋለሁ ብለሽ ስትነግሪያቸው ደንግጠው ይሩጡ። አዎ እናም ውዴ አንቺ እኮ ሚስቴ ነሽ ለእኔ የምትገቢ። እንዴትስ ጨክኜ አንቺን የመሰለች እንቁ ሴት አግኝቼ ልበ ልበ መልካም የሴቶች አለቃ ልቤ ላይ ነግሰሻል፣ ደስ ይበልሽ በቃ። እናም ውዴ ያው እንደነገርኩሽ ስላንቺ ሳወራ በኮልታፋው አፌ ቃላቶች ብዘራ አንቺን አይገልጹሽም። የዓለም ቋንቋዎች ቢሰበሰቡ እንኳን እሱም አይበቃሽም። ግን ባጭሩ ልበል አንቺን በማግኘቴ ሕይወቴ ደመቀ፣ ጣዕሙን ቀመስኩት፣ የሕይወቴ መስፈርት በዚህ ተገለጸ። ላንቺ ያለኝ ፍቅር ልክ እንደ ታሪኩ እንደ ሮሚዮ ጁሊየት ባይያዝ መዝገብ ላይ እኔ እንደማፈቅርሽ ተጽፏል ልብሽ ላይ። የነሱ ቢለይም ታሪክ ስለሆነ ሲነበብ በዓለም ላይ የኛ በዚህ ዘመን ፍቅራችን መኖሩ አይገርምሽም ውዴ? በእውን የምንኖር የፍቅር ጣዕሙ ይበልጣል ከታሪክ መጽሔት ላይ ካሉ፣ ይበልጣል ከታሪክ መጽሐፍት ላይ ካሉ። አንቺ በእኔ ቦታ ሆነሽ ብታወሪ የቃላት ስብስብ ሆሄያት አትደምሪ ትገልጭኝ ነበረ እኔን በአንድ ቃላት ብዙ ሳትጠሪ። እንገናኛለን። አንቺ እንደምትወጂኝ አውቃለሁ። ወሬ እንዳይለያየን ፈራሁ። ሰዎች ስራ ቢያጡ እኛ ቤት ገቡና ትዳር በጠበጡ። ምቀኝነታቸው ከልክ ካለፈ ለቃላችን ፈራሁ። እሱም ወረት ይዞት እንዳይከዳኝ ብዬ አምርሬ ተመኘሁ።
ስላዳመጣችሁኝ በጣም አመሰግናለሁ። አንዳንድ ጊዜ ግጥሞች ስሜትን ይገልጻሉ። በዛ ላይ ደግሞ ግጥም ብዙ ታሪክ አለው፣ ብዙ አስተማሪ ነገር አለው። እና ሁላችንም ይሄ ነገር ሶስት ነገሮች ይዟል። አንደኛ በምንወደው ነገር ላይ ተስፋ መቁረጥ እንደሌለብንና እሱን ማመን እንዳለብን። ሁለተኛው ደግሞ ሰዎች በሰው ስራ በሰው ህይወት ገብተን መፈትፈት የሚባል ነገር አለ፣ ከሱ እንድንቆጠብ። ሁለተኛ ደግሞ ሶስተኛ ደግሞ ትዳር ውስጥ በጣም ጥንካሬ ያለው ግንኙነት እንዲኖረን፣ የሰው ወሬ ጭራሽ ሶስተኛ ሰው ማስገባት እንደሌለብን፣ በመካከላችን ችግራችንን ተወያይተን መፍታት እንዳለብን፣ የትዳር ሚስጥርን ውጭ ላይ የባል ገመናም ይሁን የሚስትም ገመና ይሁን ውጭ ላይ አውጥተን ዓለምን መናገር እንደሌለብን ያስተምራል። እና ብዙ አይነት ግጥሞች አሉ። ብዙ አይነት ትርጉም ያላቸው የህይወትን ውጣ ውረድ የሚያስረዱ በደንብ የሚያሳዩ። እና ሰው ሲባል የራሱን ህይወት ነው መኖር ያለበት እንጂ ሰው ቤት ገብቶ መፈትፈት የለበትም። በትዳራችን ደግሞ ጠንካራ መሆን አለብን። እምነት መኖር አለበት። መዋደድ ብቻ በቂ አይደለም። የሰው ልጅ ካልተማመነ መዋደድ መስፈርት አይደለም። በእርግጥ ለትዳር መጀመሪያ መዋደድ መስፈርት የሚያደርጉ ሰዎች አሉ። ግን መግባባት፣ መተማመን ይመስለኛል ለኔ የመጀመሪያው መንገድ ማለት ነው። እና ሁላችሁም ከግጥሜ እንደተማራችሁበት እርግጠኛ ነኝ። ያው እናንተ እንደምትፈልጉት እናንተን የሚመጥን ላይሆን ይችላል። ያው ደግሞ ሰው ማድረግ ያለበት ያቅሙን ነው። ከአቅሙ በላይ ሊያደርግ አይችልም። ከዚህ የበለጠ ካበረታታችሁኝ በጣም በጥሩ ነገር እንደምመጣ እርግጠኛ ነኝ። ሰላም አለይኩም ወራህመቱላሂ።